ብፁዕ አባታችን ብፁዕ አቡነ መልከጼዴቅ፣ ብፁዓን አበው ሊቃነ ጳጳሳት፣ መነኮሳት፣ ካህናት፣ ዲያቆናት፣ መዘምራን፣ በክርስቶስ ደም የከበራችሁ ምዕመናን፣ በቅድሚያ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን እያልኩ እንደምን አላችሁ? እንደምን አደራችሁ? አረፈዳችሁ? እግዚአብሔር ይባርካችሁ። እግዚአብሔር መንፈስ ቅዱስ ከትናንት ጀምሮ እንዲህ ሲመግበን እንደነበረው አሁንም ቀጣዩ ጊዜ በመባረክ መግቦቱን እንዲቀጥልልን ቅዱስ ፈቃዱ ይሆንልን። ይገርማል። እኔ በየቤታችሁ አንዳንዶች ታስታውሱ ይሆናል። ስመጣ ልጆችንም እናንተንም እጠይቃለሁ። ምክንያቱም አንዳንድ ነገሮች ቀላል መስለው ነገር ግን መሰረት ናቸው እና በተለይ የጌታን ጥምቀት ስናስታውስ የእኛን ጥምቀት እናስታውሳለን። የእኛን ጥምቀት ስናስታውስ የምናስታውሳቸው ነገሮች አሉን። መልካም። ስንት ወላጅ አባቶች አሉን? ሁልጊዜ በየቤታችሁ እችን ነገር ስጠይቅ አብዛኞቻችሁ የምትሉኝ አንድ ነው የምትሉ። ስንት ወላጅ አባቶች አሉን? እኔ የእንጀራ አባት አላልኩም፣ የነፍስ አባት አላልኩም፣ የጡት አባት አላልኩም፣ የነገር አባትም አላልኩም። የነገር አባት የሚያጋጭ እንዳይመስላችሁ፣ የሚያጋባ ማለት ነው። እነዚህ ሁሉ አባቶች ይባላሉ። ግን እኔ አሁን የጠየቅኩት ወላጅ አባት ነው። እኛ ክርስቲያኖች ስንት ወላጅ አባቶች አሉን? ስንት? ሁለት። እግዚአብሔር የተመሰገነ ይሁን። ሁለት ወላጅ አባቶቻችን ሁለት ናቸው። አንደኛው አቶ ገሌ ነው። ሁለተኛው እግዚአብሔር ነው። በጣም ጥሩ። እንግዲህ አንደኛው አቶ ገሌ ከሆነ ሁለተኛው እግዚአብሔር ከሆነ የመጀመሪያ የወለደን ማን ነው? መጀመሪያ የወለደን ማን ነው? የመጀመሪያ ወላጅ አባታችን ማን ነው ስል ደግሞ እግዚአብሔር የሚሉኝ ብዙዎች ነበሩ። አይደለም፣ መጀመሪያ የወለደን በስጋ አቶ ገሌ ነው። እንግዲህ በፈጣሪነቱ ሄደው ነው ሰዎች እግዚአብሔር የሚሉ። አሁን የፈጣሪነት ጉዳይ አይደለም፣ የወላጅነት ነው። እኛ እኮ እንዴት የታደልንን። ስለዚህ መጀመሪያ በስጋ የተወለድነው ከአቶ ገሌ ነው። ሁለተኛ ደግሞ በመንፈስ የተወለድነው ከእግዚአብሔር ነው። ከእግዚአብሔር የምንወለደው ደግሞ ጌታ በዛሬው ዕለት ማለት ምሳሌ የሆነልን እና የምናስበው ጥምቀት በጥምቀት ነው። በክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ ሁለተኛ ከማን ተወለድን ወገኖቼ? በአንድ ቃል ከማን ተወለድን? ከማን የተወለድን ነው? ምን ነው አነሰሳ ድምጻችሁ? የተወለድነው ከማን ነው? በጥምቀት ሁለተኛ የተወለድነው ከማን ነው? ስለዚህ እኛ ሁላችን የማን ልጆች ነን? የእግዚአብሔር ልጆች ነን። አንዳንድ ሰዎች አይ ያመነ የተጠመቀ ይድናል ነው ያለ እንጂ እናንተ በ40 በ80 ቀናችሁ የተጠመቃችሁና አይቆጠርም ብለው እንደገና ይች ቤተ ክርስቲያን ወልዳ አሳድጋ ለቁም ነገር ሲበቁ ያው እንደምታውቁት ይነዷቸዋል እንደ ጠፍ ከብትና እንደገና ያው ይነክሯቸዋል ውሃ ውስጥ። ጥምቀት ደግሞ አንዲት ናት ነው የሚለው። የመጀመሪያው ልደት አንድ ብቻ እንደሆነ ሁሉ ሁለተኛው ልደት ከእግዚአብሔር ደግሞ አንድ ጊዜ ብቻ ነው። ስለዚህ እኛ አንድ ጊዜ ተወልደናል። ግን አንዱ የሌላውን አጣጥሎ የራሱ ለማድረግ የሆነ ነገር መፍጠር አለበት እና እንደገና ወገኖቻችን እየተጠመቁ ነው ያሉ በኢትዮጵያ። እንግዲህ ያ መቼም ለድፍ ያነጻቸው ይሆናል እንጂ ወይም ለሳይኮሎጂ ይሆናል እንጂ መጀመሪያ የተወለዱበት ነው የሚጠቅማቸው በ40 በ80 ቀናቸው። ስለዚህ በ40 በ80 ቀናችን በመጠመቅ ሁለተኛ ከእግዚአብሔር ተወልደን የእግዚአብሔር ልጆች ነን። ነገር ግን በወንጌሉ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚል በማርቆስ ወንጌል ምዕራፍ 16 የተጻፈ አለ። ያ ሐዋርያት ወደ ዓለም ሲላኩ መጀመሪያ ማድረግ የነበረባቸው ነው። ወደ ዓለም ሲላኩ መጀመሪያ የነበረው ሕዝብ አማኝ እንኳንና ክርስትናን እግዚአብሔርን የሚያምን አልነበረም። ስለዚህ መጀመሪያ ማስተማር አለባቸው፣ ሲያምኑ ማጥመቅ አለባቸው እንጂ ለክርስቲያን ልጆች አይደለም። ለአማኞች ልጆችማ ማቴዎስ 19 ላይ እንደሚነግረን እናቶች ልጆቻቸውን ለማስባረክ ወደ ጌታ ጉባኤ ይዘው ሲመጡ ሐዋርያት እንደሆኖቹ አንዳንድ ምዕራባውያን አልገባቸውም ነበርና እነዚህ ሕፃናት ትምህርቱን አይሰሙ፣ ሰምተው አያምኑ፣ አምነው አይጠመቁ፣ ጉባኤ ከሚረብሹ በቀር መልሱ አሉ ይላል ማቴዎስ 19። ጌታ ግን ኢትክልዎሙ ለሕፃናት ይምጽኡ ኀቤየ እስመ ለዘከመ እሉ ይእቲ መንግሥተ ሰማያት፣ ሕፃናት ወደ እኔ ሲመጡ አትከልክሉብኝ፣ መንግሥተ ሰማያት እንደነዚህ ላሉ ናት ብሎ እጁን ጭኖ ባረካቸው ነው የሚለው። ይሄ ብቻ እንኳን ይበቃናል። ከዚያ ዋናው በ40 በ80 ቀናችን እንድንጠመቅ የሆነበት ዋናው በዮሐንስ ወንጌል ምዕራፍ 3 ውስጥ ያለው አዋጅ ነው። አዋጁም ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር ስለሚል ነው። በክርስቶስ አምኖ በጥምቀት ሁለተኛ ከእግዚአብሔር ያልተወለደ ሁሉ ወደ እግዚአብሔር መንግሥት አይገባም ስለሚል ነው። ከሕፃናት በቀር አይደለም የሚለው። ሰው የሆነ ሁሉ ወደ እግዚአብሔር መንግሥት ለመግባት ምን መሆን አለበት? በጥምቀት ሁለተኛ ከእግዚአብሔር መወለድ አለበት። እስክናድግ ድረስ ማን ያውቃል? በድንገት ልንሞት እንችላለን። ወላጆች ኃላፊነት ስላለባቸው፣ ቤተክርስቲያንም ኃላፊነት ስላለባት በ40 በ80 ቀናችን ተጠምቀን ሁለተኛ ከእግዚአብሔር እንድንወለድ ቤተክርስቲያን ወስናለች በቀኖና ቤተክርስቲያን። ከታመምን ግን ማለት ሕፃናት ከታመሙ ሳይጠመቁ በ10 ቀናቸውም ቢሆን፣ በ20 ቀናቸውም ቢሆን፣ በ30 ቀናቸውም ቢሆን ቶሎ እንዲጠመቁ ቀኖና ቤተክርስቲያን ፍትሐ ነገሥቱ ያዛል። እያዳመጣችሁ ነው። ምክንያቱም ኃላፊነት ስላለባት ነው ቤተክርስቲያኗ። እና ሁላችንም በጥምቀት ሁለተኛ ከእግዚአብሔር በ40 በ80 ቀን መወለዳችን እንዲያውም ደስ ያሰኘዋል መንፈስ ቅዱስን። ለምን? በወላጆቻችን ኃላፊነት ወደ እሱ ስንመጣለት እንዳሁኑ ኃጢአት የለ፣ ምቀኝነት የለ፣ ክፋት የለ። ተመልከቱ፣ መላእክት ሆነን ያገኘን። ያን ጊዜ ያገኘን ጌታ ኃጢአት ብንሰራ እንኳን እስካሁን አልለቀቀንም። ለዚህ ነው የኛ ጌታ እንደዚህ አክብሮ እስካሁን ድረስ የያዘን። ሌላው ቆዩ ቆዩ፣ ጭብጨባው ይደርሳል፣ ግድ የለም። ሌላው የውላችሁ አሁን ምዕራፍና ቁጥር ስላችሁ አልውልም፣ ጊዜም የለም። እናንተም ያው አትታሙም በዚህ ምዕራፍ ቁጥር ብዙም እንትን አትበሉ፣ ግድ የለም። ግን አንድ ነገር ልንገራችሁ፣ ሳታውቁ ነው የተጠመቃችሁ። ወደ እግዚአብሔር መንግሥት ሳታውቁ እንዴት ልትገቡ ትችላላችሁ የሚሉን አሉ። ሁለት ነገሮችን እሰጣችኋለሁ፣ ቀላል ማስረጃ፣ ትልቅ ምሳሌዎች ናቸው። አንድ ለምሳሌ አቶ አበበ የሚባል አለ እዚህ እንበል፣ ዝም ብለን አቶ አበበ። አቶ አበበ ኢትዮጵያ ነበረ ወደዚህ ከመምጣቱ በፊት። አቶ አበበ ከባለቤቱ ጋር ነው የሚመጣው ለሆነ ስራ ጉዳይ። ነገር ግን ልጅ ወልዷል። የወለደው ልጅ 40 ቀን ገና አልሞላውም። አዲስ አበባ ነው የነበረው። እያዳመጣችሁ ነው። አቶ አበበ ልጅ ወልዷል፣ 40 ቀን አልሞላውም። ወደኛ ሊመጣ ነው። አሁን ለስራ ጉዳይ ነው። እግረ መንገዱን ለጥምቀት እዚህ ለመዋል ነው፣ ሊመጣ ነው። አሁን ከኢትዮጵያ ወደ ሌላ መንግስት፣ ወደ አሜሪካ መንግስት ሊመጡ ነው። ስለዚህ አቶ አበበና ባለቤቱ ወደ አሜሪካን መንግስት ሲመጡ ቪዛ ያስፈልጋቸዋል። አሁን ይሄ ቪዛ ለአቶ አበበና ለባለቤቱ ብቻ ነው ወይስ ለሕፃኑም ያስፈልገዋል? 40 ቀን አልሞላውም። ተመልከቱ። ለሕፃኑም ያስፈልገዋል አያስፈልገውም? ለምን? ሌላ ሶስተኛ ሰው ነው። ቪዛ ያስፈልገዋል። ስለዚህ በወላጆቹ ኃላፊነት ቪዛ ይሰጠውና ይመጣል አሜሪካን። ያለዚያ ሕፃን ነው ተብሎ አሜሪካ በምንም አይነት አያስገባም፣ ይመልሳል። ታዲያ የእግዚአብሔር መንግስት ከአሜሪካ አነሰ እንዴ? እንደዚህ ብሎ እየዘለሉ የሚገቡበት ነው። ምክንያቱም ጥምቀት ወደ እግዚአብሔር መንግስት የምንገባበት ቪዛ ነው፣ citizen ነው። እንዲያውም ከዚህ አልፎ ተርፎ የምንወለድበት ነው።
የአሜሪካን ብዙ citizen ኦች አለን። ዋይት ሀውስ ቤተ መንግስት የገቡ የኦባማ ልጆች ናቸው እንጂ ማንኛውም አልገባም። እኛ የእግዚአብሔር ልጆች ግን ከዋይት ሀውስ ቤተ መንግስት የበለጠ ዓለመ ገነት መንግስተ ሰማያት ሰተት ብለን እንገባለን። ለምን? በክርስቶስ ደም ባገኘነው የእግዚአብሔር ሁለተኛ ልደት ልጆቹ ነን እኛ። ሌላ ሁለተኛ ልንገራችሁ። እነዚህ በሕፃንነት ነው የተጠመቃችሁና እንደገና እንጥመቃችሁ።